አህመድ አሜሪካን በመጪው ወር ሲጎበኙ በሚያደርጉላቸው አቀባበል ላይ የተነጋገሩ ዋሽንግተን ዲሲና በአካባቢዋ የሚኖሩ ኢትዮጵያውያንና ኢትዮጵያውያን አሜሪካውያን ዛሬ እየተጠራጠሩ ያሉ ሁሉ ከጠቅላይ ሚኒስትሩ ጎን እንዲቆሙና እንዲደግፏቸው ጥሪ አስተላልፈዋል። አሌክዛንድሪያ ቨርጂኒያ በሚገኘው ማርክ ሴንተር ባለፈው እሁድ በተካሄደው ስብሰባ ላይ የተገኙት ኢትዮጵያና ትውልደ ኢትዮጵያ ተሳታፊዎች ስብሰባቸውን የጀመሩት መስቀል አደባባይ ላይ በተደረገው ሰልፍ ላይ እንዲሁም ባለፉት ዓመታት ለፍትህ፣ ለመብቶችና ለነጻነት ድምፃቸውን ሲያሰሙ በየስፍራው ለተገደሉ እንዲሁም ለተጎዱ ሁሉ ቆመው የሕሊና ጸሎት በማድረግና ክብር በመስጠት ነው። ሰሎሞን አባተ በስፍራው ተገኝቶ ነበር። ተከታዩን አጠናቅሯል።
ጠቅላይ ሚኒስትር ቦልት ሲባል ሰምታችኋል። ጠቅላይ ሚኒስትር ቦልት የለም። ቦልት ብሎ ኢትዮጵያዊም የለም። ጃማይካዊው ኡሴን ቦልት በዓለም እጅግ ፈጣኑ የ100 ሜትር ሯጭ ነው። ባለፉት ጥቂት ዓመታት ሮጦ እርሱን የቀደመ ከቶ አልታየም። እንደ ጥይት ይፈተለካል። እናም የእርሱ ስም ዛሬ ለኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ተለጠፈና እነሆ ቦልት ተባሉ። እንዲህ የፈጠነ የፖለቲካ ለውጥ ባለፉት ጥቂት ሳምንታት ውስጥ ሲመነዘር በዓለም በየትኛውም ሀገር ስለመኖሩ የሚጠራጠር ቢኖር እምብዛም ስህተት አይሆንም። የኢትዮጵያ ለውጦች የባንክ ገንዘብ መቁጠሪያ ላይ እንዳሉ ኖቶች በቀንና አንዳንዴም በሰዓታት ዕድሜ እየተተረተሩ መሆናቸውን ለማስተዋል ውስጡ መሆን እንኳ አያስፈልግም። የኢትዮጵያ ሙሴም ያሏቸውን ሰምቻለሁ። ከኔልሰን ማንዴላም ጋር ሲያተካክሏቸው አይቻለሁ። ዶክተር አብይ ቃለ መሐላ ፈጽመው መንበረ መራሄ መንግስቱን ከተረከቡ ልክ 90 ቀናቸውን የደፈኑት ዛሬ ነው። በእርግጥ ጠቅላይ ሚኒስትሩ ሥራ ሲጀምሩ መርሃ ግብራቸውን ቆርጠው በጊዜና በሥራ ደልድለውና ተምነው ባይጀምሩም ዛሬ 90 ቀን ላይ ቆመን የሆነውን ሁሉ ብንለካና ብንቆጥር ምንም ሳንገድፍ እንዘረዝር ይሆን? ለማንኛውም ከተሠራውና እንዲሠራ ከሚፈለገው ይልቅ መንፈሳዊው እርካታ፣ ሰብአዊው ክብር፣ ትሕትናና ራሳቸውን ከሕዝብ በታች ዝቅ ማድረጋቸው አንደበታቸውና ራእያቸው ሰውን የገዛው ይመስላል። ፍቅርና ሙገሳው ከግራም ከቀኝም ከላይም ከታችም ይዘንብላቸዋል፣ ይዥጎደጎዳል። ብረት ያነሱ ተቃዋሚዎች ሳይቀሩ የበዙትና የሚታዩት ከጠቅላይ ሚኒስትር አብይ አህመድ ጎን ለመቆም ያ አጥብቀው የሚጠሉትና የሚጸየፉት ፓርቲ የኢህአደግ ሊቀመንበር እርሳቸው መሆናቸውን የዘነጉ እስኪመስል ከቁብ አልታያቸውም። ቀድሞ የኢትዮጵያን መሪዎች ሙሉ ስም እንኳ በአግባቡ ለመጥራት ፓርቲውንም ኢህአደግ ለማለት የሚጸየፉ ይመስሉ የነበሩ የፖለቲካ ተቀናቃኞች ቅሬታቸውና ጥላቻቸው ከደፍ አልፎ የገነፈለ የሚመስል ሁሉ ዛሬ ስሙንም ፕሮግራሙንም እንደዚያው እንደ ድሮው ያነገበውን ፓርቲ የኢህአደጉን መሪ መሪያችን፣ የዚያኑ ያልተለወጠ መንግስት ጠቅላይ ሚኒስትር ጠቅላይ ሚኒስትራችን እያሉ በፍቅርና በአክብሮት ሰው በተሰበሰበበት አደባባይ እየጠሯቸው ነው።
ከዚህ በፊት ፕሮፌሰር ኃይለማርያም ንግግር ሲሰጥ I remember that was 2006 እና 2006 የሆነ ደብዳቤ ልኬ ነበር ለጠቅላይ ሚኒስትር መለስ ዜናዊ፣ "Dear our prime minister" እና ፕሮፌሰር ኃይለማርያም "How can you call him our prime minister?" አሁን እዚህ ጋር ፕሮፌሰር ኃይለማርያም ምን ይላል? አብይ የኛ ጠቅላይ ሚኒስትር ይላል። ምን አይነት ልዩነት እንዳለ እና ከዛ በኋላ whenever I write, I'm afraid to say our prime minister. Even I didn't even know say እና ትልቅ ለውጥ አለ ማለት ነው።
ኦባንግ ሜቶ ነው። ለአዲሲቷ ኢትዮጵያ የጋራ ንቅናቄ የሚባል ሲቪክ ድርጅት እንደሆነ የሚናገር ቡድን ከመስራቾችና ከመሪዎቹ አንዱ ነው። የመብቶች ተሟጋችም ነው። ባለፈው እሁድ ዋሽንግተን ዲሲ አቅራቢያ አሌክዛንድሪያ ቨርጂኒያ በሚገኘው ማርክ ሴንተር ተደርጎ በነበረ የኢትዮጵያውያን ስብሰባ ላይ ከተናገረው ብዙ ቁም ነገር ቀንጨብ አድርጌ ነው ያሰማኋችሁ። ኦባንግ የጠቀሳቸው ፕሮፌሰር አለማየሁ ገብረ ማርያም የኢህአደግን አስተዳደርና መሪዎቹን በተመለከተ ላለፉት 13 ዓመታት በፍቅር አይታሙም። ለአሜሪካ ፕሬዚደንቶች፣ ለሕዝብ እንደራሴዎች፣ ለምሁራንና ለማንም የበዙ የጥናት፣ የወቀሳና የውግዘት ጽሑፎችና ደብዳቤዎችን እያወጡ ሲሟገቱ የቆዩ የካሊፎርኒያ ዩኒቨርሲቲ ሳን በርናርዲኖ የፖለቲካ ሳይንስ መምህር ናቸው።
Okay፣ የዚህ አይነት መሪ አግኝተን ወደኋላ ካልን ቆመን መሞት ይሻላል፣ በቁም መሞት ይሻላል። ከአብይ ጋራ መቆም ያለብን ያስፈልጋል። መፍራት አያስፈልግም። ክብር ነው የዚህ አይነት መሪ ጋር ቆሞ አብይን ደግፋለሁ ማለት።
ኦባንግ እንዳለው ለምን ዛሬ ጠቅላይ ሚኒስትራችን እያሉ ይናገራሉ? ጥቂት ታገሱ፣ ራሳቸው ይነግሩናል። በማርክ ሴንተሩ ስብሰባ ላይ ከተናጋሪዎች አንዱ ነበሩ። ስብሰባው የተጠራው የትውልድ ድልድይ የዳያስፖራ ኮሚቴ በሚባል የበጎ ፈቃደኞች ስብስብ ነው። አጀንዳው ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በኋላ ምናልባት በሐምሌ ሁለተኛ አጋማሽ አሜሪካ ለጉብኝት ሲገቡና ሲገኙ እንዴት እንቀበላቸው፣ እንዴት እናስተናግዳቸው ብሎ ለመምከር ነው። አሜሪካና በዳያስፖራ ከሚገኘው ኢትዮጵያዊ እዚህም እዚያም እንደምሰማው ምናልባት እንደ አዲስ አበባና አካባቢዋ ሕዝብ 4 ሚሊዮን ሆኖ ባይወጣም፣ እንደየጠቅላይ ግዛቱ፣ እንደየክልሉና እንደየወረዳው ለማለት ፈልጌ ነው፣ በቀን በቀን በሺዎች እየሆነ አይውጣ እንጂ የብዙ ቀልብና ልብ ከጠቅላይ ሚኒስትር አብይ አህመድ ጋር መሆኑን መገመት አያዳግትም። ብቻ ይምጡ ይላል ሰው። የሰላሙ መሪ ይሏቸዋል፣ የፍቅር መሪ ይሏቸዋል፣ የይቅርታ መሪ ይሏቸዋል፣ የምህረት መሪ ይሏቸዋል፣ የአንድነት መሪ፣ የመግባባት መሪ፣ የወዳጅነት መሪ፣ የአካባቢ መሪ፣ የመደመር መሪ፣ የአፍሪካ መሪ። ያልሰማሁት የመሪ አይነት የለም። ፍቅሩና ክብሩ ብዙ ነው። እናም የአፍሪካ መሪ ከሆኑ እንግዲህ አልኩኝ በአንድ አጋጣሚ፣ ካነሳችሁት አይቀር በአፍሪካ እኮ ብዙ ሕዝብ ጨርቁን እስኪጥል የወደዳቸው መሪዎች ነበሩ። እኛ አይተናቸዋል። እኛ እናውቃቸዋለን እኮ። ፍቅሩ ሁሉ ታዲያ ለሕዝብ ያለውም ክብር አንድ ደረጃ ላይ ቡን እያለ ጠፍቶ እነርሱም ኩፍስና ወደ አምላክነት ተጠግተው ፈላጭ ቆራጭ፣ አድራጊ ፈጣሪ፣ ገዳይ አሳሪ፣ ጦር ሰባቂና አስፈራሪ ሆኑ። እነርሱ በዋሉበት ተራ ሰው ዝር የማይል፣ ባለፉበት ሰው የሚሳደድ፣ ባለስልጣናት የሚሰግዱና የሚንቀጠቀጡላቸው ሆኖ ራሳቸው ተናጋሪ፣ ራሳቸው ሰሚ ሆኑ። እኛ አይተናል። እኛ ይህንን እናውቃለን በተደጋጋሚ። እና ታዲያ እኚህ ሰው፣ እኒህ ወጣት መሪ ይህ ሁሉ ሙገሳና ዘፈን ዛሬ ገና 100 ቀን እንኳ ሳይሞላቸው ሲዥረገረግላቸው ያ አፍሪካዊ ደማቸው ይስባቸው ይሆን ብለው አያስቡም? ምናልባት ይህ ሰውንም በተክለሰብዕና ወደ ማምለክ እርሳቸውንም ወደ መታበይ አይወስዳቸው ይሆን አልኩና እዚያው ያገኘኋቸውን አቶ ግርማ ሰይፉን ጠየቅኳቸው። ስብሰባው ከመጀመሩ በፊት መግቢያው ላይ ይዣቸው።
እሷ የሶሻሊስት አስተሳሰብ ነች። የ personality cult፣ person is important፣ individuals በጣም ጠቃሚ፣ ሰዎች በጣም ጠቃሚ ናቸው እና ግለሰቦች ናቸው ለውጥን የሚመሩት። ስለዚህ እነዚህን ሰዎች ጥሩ ነገር ሲያደርጉ ማመስገን ግዴታ ነው። እንደውም የኛ ባህል ይህንን ነገር እየፈራ ያጉል ሙገሳ ያጉል ነገር ምናምን እያለን ሰዎች ሲያጠፉ እንወቅጣለን፣ ሲሰሩ ጎሽ አንልም። ስለዚህ ሕፃን ልጅ ዳዴ ሲል ነው አይደለ? ጎበዝ ጎበዝ ስትለው ብድግ ይላል፣ ይቆማል። ይሄ ሁሉ ድጋፍ እንዳላቸው ሲያውቁ ጠቅላይ ሚኒስትሩ የተሻለ ቢሰሩ የተሻለ ነገር እንደሚያገኙ ስለሚያውቁ የተሻለ ይሆናሉ እንጂ ይህንን ለማግኘት 20 ዓመት መድከም ያለባቸው አይመስለኝም። 20 ቀን በቂ ነው። 90 ቀን ከበቂ በላይ ነው ብለንም ልንወስደው እንችላለን እና አሳይተውናል። ግን ሁሉ ነገር ያደርጉልናል አይደለም። እኛ ነን እኮ ባለቤቶቹ። ስለዚህ እኛ የምናደርገውን እኛ ማድረግ አለብን። እኔ ሁሌ የምለው ነገር አለ። ሚዲያው ተከፍቷል። ሚዲያው ሲከፈትልህ ገብተህ መናገር ያንተ ፋንታ ነው። የፖለቲካ ምህዳሩ ክፍት ሲደረግልህ ፖለቲካው ምህዳርን ገብተህ መጫወት፣ አማራጭ ማቅረብ ያንተ ፋንታ ነው። እሳቸው ያቀርቡት አንድ አማራጭ ነው። አንተ ደግሞ ሌላኛውን ይዘህ መቅረብ አለብህ። ከሌለ ደግሞ መደመር ነው እዛ አይደል?
አቶ ግርማ ሰይፉ የአንድነት ለፍትህና ለዲሞክራሲ አባል፣ ባለፈው ፓርላማም ብቸኛው የተቃዋሚ ፓርቲ ተመራጭ እንደራሴ የነበሩ ፖለቲከኛ ናቸው። ሰሞኑን አሜሪካ ናቸው። አጋጣሚ ሆነና ቀደም ሲል ያስተዋወቅኋችሁ ኦባንግ ሜቶም በኋላ ስብሰባው ተጀምሮ እንዲናገር ተጋበዘና በንግግሩ ጣልቃ ይህችኑ ጉዳይ ራሷን አነሳት።
ሀገራችንን ተስፋ አለን፣ ብርሃን አለን። ገና ነው። We did not reach there yet። አሁን አብይ የምንደገፍበት ምክንያት ምንድነው? አሁን some people who say that አብይ ማድ ኢትዮጵያውያን የ political cult አለን፣ የ personality cult። የ personality cult ካለ የመለስ ነው እንጂ የአብይ አይደለም። የአብይ የ principle cult ነው እንጂ ሰው ልጅ በ principle ነው የምኖረው። የአብዩ personality አይደለም፣ vision ነው፣ ቃል ነው። ሰው ልጅ የምኖረው በቃል ነው። መጽሐፍ ቅዱስ፣ ቁርአን ቃል ነው። አብይ የምነጋገረው ቃል ነው እንጂ personality cult አይደለም። እና እያንዳንዳችን ይሄ ወንድማችን ስንደገፍ ለስልጣን ሳይሆን ለሀገር ማዳን፣ ሀገራችን ተቆስሏል። ሁላችን ያ ቁስል እያየን ጨለማ ውስጥ ነበር የምንኖረው። ሌላ ኢትዮጵያዊ ስናገኝ የሰውየው ማንነቱ የሰውየው ዜግነቱ ነው። ሳናወቅ እንኳን ከሰው ስም ሲጀመር ሌላ ሰው ስሙ አጎስ ከሆነ አሃ፣ ቻላ ከሆነ አሃ፣ አበበ ከሆነ በቃ የነፍጠኛ ልጅ ይሄ የነበርንበት ወቅት ነበር እና አሁን አብይ የጀመረው ስራ ቀላል ነገር አይደለም። ይሄ ወንድማችንን እኛ መደገፍ ግዴታ ነው። ሌላ አማራጭ የለም።
በዚህ ዝግጅት ለ3 ሰዓት ያህል የተደረጉ ንግግሮችና የተዘሩ ሐሳቦችን፣ የተነሱ ጥያቄዎችና የተሰጡ መልሶችን ሁሉ አካትታለሁ የሚል ድፍረት እንደማይኖረኝ ከይቅርታ ጋር ተገንዘቡልኝ። እንዲህ አይነት ዶክተር አብይን የመቀበል እንቅስቃሴም እያደረገ ያለው ይህ የትውልድ ድልድይ ነኝ የሚለው ቡድን ብቻ ሳይሆን ሌሎችም አሉና ሁሉንም የማስተናገድ ሐሳብ አለን በቪኦኤ በኩል። ለማንኛውም ግን አሁን በዚያ ስብሰባ ላይ የተነሱ ቁም ነገሮችን ለጊዜው ከዋናው ጉዳይ በጥቂቱ ፈልቀቅ አድርጋችሁ ታስተውሏቸው ዘንድ እንዲያው አልፎ አልፎ አሰማችኋለሁ። እናም ስብሰባው ሊጀመር ሆነና ወደ አዳራሹ ስዘልቅ የድሮ የኢትዮጵያ ቴሌቪዥን ጓደኞቼን፣ ባልደረቦቼን አገኘኋቸው። ሳንተያይ ቆይተን ነበርና የናፍቆት ሰላምታ ተለዋወጥን። ምን እግር ጣላችሁ አልኳቸው። ልንደመር መጣን አሉኝ። ኤልሳቤጥ ፈቃድን የምታስታውሱ መቼም ቢያንስ ድምጿን ትለያላችሁ። እንዴት ነሽ ኤልሲ?
እግዚአብሔር ይመስገን፣ እንደምን ነህ?
እንዴት ነው ሐሳብሽ? ተናገር።
ሀሳቤ እኔ ዛሬ የመጣሁት እዚህ የተገኘሁት ክቡር ዶክተር ጠቅላይ ሚኒስትር አብይ ከህዝቡ ጋር እንድንደመር ያቀረቡትን ሀሳብና መልካም ነገር ደግሞ ይዘው ስለመጡ እኛም ውጭ የምንገኘው ኢትዮጵያውያን አብረን ለመደመር ነው በዚህ የመጣሁት።
ሲመጡ ወጥተሽ የመቀበል ሐሳብ አለሽ?
በጣም እንጂ፣ ምንም ጥያቄ የለውም።
ደግሞም ፍሬ ህይወት በቃናን አገኘኋት። እንኳን ደህና መጣሽ ፍሬ።
እንኳን ደህና ቆየኝ ሰለሞን።
ከረጅም ጊዜ በኋላ ነው ከእኔም ጋር የተገናኘ ነው።
እኔም በጣም ደስ ብሎኛል ስላየው።
አመሰግናለሁ። እኔም ደስ ብሎኛል። እስቲ ምንድን ነው ሐሳብሽ?
እኔ እንግዲህ አሁን አገራችን ኢትዮጵያ ላይ እያለ ስለመጣው ለውጥ እጅግ በጣም ደስተኛ ነኝ። እንደማንኛውም ኢትዮጵያዊ ለመጀመሪያ ጊዜ በኢትዮጵያ በሀገሬ የ political process ውስጥ የተሳተፍኩት አሁን ነው፣ በዚህ ወቅት ነው ለማለት ደፍራለሁ። እጅግ በጣም ተደስቻለሁ። በሀገራችን ውስጥ በዶክተር አብይ አህመድ መሪነት ሀገራችን ኢትዮጵያ ውስጥ እየተካሄደ ያለውን አንድነት፣ ይቅርታ፣ ምህረት እና በቃ ባለው ሁኔታ በጣም እጅግ ተደስቻለሁ።
ደግሞም ንግስት አባተን አገኘኋት። ጤና ይስጥልኝ ንግስት።
ጤና ይስጥልን። እግዚአብሔር ይመስገን ደህና ነን።
ለምንድን ነው የመጣሽው?
ያው እንግዲህ ስብሰባውን ጥሪ ሰምቼ ውይይቱን ለመካፈል በጉጉት እዚህ እገኛለሁ።
ለመቀበል ዝግጁ ነሽ ጠቅላይ ሚኒስትሩ?
እንዴ በሚገባ እንጂ፣ በሚገባ። እንደ ማንኛውም ሌሎች ኢትዮጵያውያኖች ሁሉ ያው አዲሱ ጠቅላይ ሚኒስትር የዘር ልዩነት እንዲጠፋ፣ ሁሉ ሰው እኩል እንዲኖር እና ፍቅርና ይቅርታን የሚያውጁ ጠቅላይ ሚኒስትር ስለሆኑ በደስታ ነው። በነገራችን ላይ እንደዚህ አይነት ስብሰባን ብዙ ተካፍዬ አላውቅም። ይኸውና በእሳቸው ምክንያት ነው እዚህ ያለሁት።
ሶሊያና ሽመልስም ተገኝታለች በስብሰባው ላይ።
ስሜ ሶሊያና ሽመልስ ይባላል። የሰብአዊ መብት አክቲቪስት ነኝ። ዞን 9 የሚባለው ጦማሪያች ቡድንም አባል ነኝ። አገር ውስጥ የተካሄዱት ለውጦች በጣም ፈጣን ናቸው። ፍጥነታቸው በጣም ይገርማል።
እነዚህን ፈጣን ለውጦች እንዴት ነው የምትገመግሚያቸው? እንደ ጋዜጠኛ፣ እንደ ሰብአዊ መብት ተሟጋች።
በጣም ጥሩ። ከሰብአዊ መብት አንጻር በተለይ ሰሞኑን በቴሌቪዥን በመንግስት ሚዲያዎች በኩል የተካሄደ ያለው torture ን፣ የሰብአዊ መብት ጥሰት የሚደረግባቸውን እስረኞችን አስመልክቶ እየተካሄደ ያለው ለውጥ በጣም ዋናው በተለይ ከኔ ስራ ጋር የሚገናኘው እሱ ነበርና ከዛም በተጨማሪ ደግሞ ጠቅላይ ሚኒስትሩ ፓርላማ ላይ በግልጽ ተገኝተው የሰብአዊ መብት ጥሰትን አስመልክቶ እሱም እንደ አንድ አሸባሪነት እንደሚቆጠር የህገ መንግስቱንም መጣስ አስመልክቶ የተናገሩት ነገር አለ በመንግስት በኩል እንደሚጣስና እሱ ብዙ ሰብአዊ መብት አክቲቪስቶች ስንለው የነበረ ነገር ነው። ለዚህ እሱ በተግባር አሁን በመንግስት በኩል እየተባለ መሆኑ በጣም ደስ ብሎኛል። ከሰብአዊ መብት አንጻር እንደዚህ አይነት ለውጦች አሉ። ከዛ ውጪም ያሉ በጣም ብዙ ለውጦች አሉ ለመከታተሉ አስቸጋሪ የሚሆኑ እና በጣም ጥሩ ናቸው። ደስ የሚል አቅጣጫ ላይ ያለ ይመስላል።
ሶሊያና በነ ሶሊያና ሽመልስ ዶሴ ከተከሰሱ የዞን 9 የኢንተርኔት ጸሐፊዎች አንዷ ነች። በእርግጥ ዛሬ ነፃ ነች። እርሷም ጓደኞቿም። በቀደም ነበር ያ ሁሉ የነበረው። በቀደም በዚያ አዳራሽ የተገኘ በተለያዩ ምክንያቶች ከሀገሩ የወጣ፣ አንዱም ወጥቶ እርም ያላት፣ አንዱም ላይመለስ በናፍቆት የሚቆዝም፣ አንዳንዱም እንዲያው ዝም ያለ፣ የታሰረም የተሳደደም ቂምና ቁጣ ሲያቃጥሉት የኖረ፣ አንዳንዱም የአሜሪካን ህልም ደስታና ብልጽግናን ሊሻና ሊያሳድድ ሊኖራቸው የገባ ብዙ አይነት ሰው ነው። ልቦናው ይቁጠረው እንጂ እገሌን ማን ያውቀዋል? ከአዳራሹ ውጪ በማህበራዊ መገናኛም የታደመና ሲሳተፍ ያመሸ ሁሉ። ለማንኛውም ስብሰባው ተጀመረና ዶክተር ብርሃነ መስቀል አበበ የመጀመሪያው የመድረክ ተናጋሪ ሆኑና ሰውን ለህሊና ጸሎት አስነሱት።
አሁን ኢትዮጵያ ውስጥ ያለው ነገር የትውልዶች ልፋት፣ የትውልዶች ሞት ፍሬ ነው። በብዙዎቻችን ሕሊና ባለፉት 3-4 ዓመታት በኢትዮጵያ ሲካሄድ የነበረውን በተለይም በኦሮሞ protest፣ በአማራ resistance የነበሩትን እና በዚያ የሞቱትን ወጣቶች በተለይም የኦሮሚያ ቄሮ ነው የምናስበው። ግን ነገሩ ከዚያ የሰፋ ነው። ይሄ ህዝባዊ እንቅስቃሴ በ1966 ዓመተ ምህረት በተደረገው የኢትዮጵያ አብዮት ያልተመለሱ የህዝብ ጥያቄዎች፣ የሀገር ጥያቄዎች ስለነበሩ ነው እና በዚያ ጥያቄ የኢትዮጵያ ጉዳይ ይህንን መፍትሄ ያገኛል ብለው የሞቱ የኢህአፓ፣ የመኢሶን፣ የኦነግ ስሞቻቸውን አሁን እዚህ ዘርዝሬ የማልጨርሳቸው በዚያ የተሰው የኢትዮጵያ ወጣቶች በከፊልም ደግሞ እዚህ ውስጥ በዚያ ትውስታ ውስጥ ያለፋችሁትን እና ባለፉት 27 ዓመታት ደግሞ ያለቀውን ህዝብ፣ የተሰደደውን ህዝብ፣ በዚያ ሁኔታ የሞተውን ህዝብ እስቲ በክብር ልጠይቃችሁና ቆመን እነኚህን ሁሉ እናስብ። የዚያ ሁሉ ውጤት ነው። ለአንድ ደቂቃ እናስብ።
ዶክተር ብርሃነ መስቀል ቀድሞ የኢትዮጵያ የውጭ ጉዳይ ሚኒስቴር ባልደረባ፣ የሕግ አማካሪና ዲፕሎማትም ነበሩ። በኋላም በመንግስታቱ ድርጅት ውስጥ አገልግለዋል። አሁን በግላቸው ሥራ ይተዳደራሉ። በኢትዮጵያ የቀደሙና የአሁን ሁኔታ የወደፊትም ራዕይ ሰፋ ያለ ትንታኔ ሰጥተዋል። ዛሬ የሚታዩ ለውጦች አይቀሬ የሆኑ ዘንድ ሰበብ የሆኑ ብለው ሦስት አበይት ነጥቦችን አንስተዋል። እጅግ የበረታ የመንግስት ቁጣና ሁከተኛነት የመጀመሪያው ነው ብለዋል። ማሰር፣ መግደል፣ ዜጎችና የዜጎችን ቡድኖች ማዋከብ፣ ከሀገር እንዲሰደዱ ማድረግ ብለዋል። ዶክተር አብይ 4 ኪሎ ከዘለቁ ወዲህ ኦሮሚያ ውስጥ ብቻ 40,000 እስረኛ ተለቆ 40,000 እስረኛ ይቀራል ብለዋል። በአማራ፣ በኦሮሚያ፣ በአዲስ አበባ፣ በደቡብና ሌሎችም የሀገሪቱ አካባቢዎች ስለ ሕዝብ የሚናገሩ፣ ለሕዝብ የሚቆረቆሩ ታሰሩ፣ ተንገላቱ ብለዋል። ሁለተኛም አሉ ዶክተር ብርሃነ መስቀል፣ መንግስቱ ቀማኛ ሆነ። የሕዝብን መሬት ሀብት፣ የከተማና የገጠር የልማትና የእርሻ መሬቶችን እየመረጠ መቀማት ተያያዘና ሰው ተነቀለ አሉ። ሶስተኛም በኢትዮጵያ ሕዝባዊ መንግስት እንዲቋቋም የሀገሩ ባለቤት ሕዝቡ የመሆኑ፣ ሕዝቡ የስልጣን ባለቤት የመሆኑ፣ ሕዝብ የመረጠው ብቻ የማስተዳደሩ ጥያቄ እጅግ የበረታ መሆኑ ተዳምረው ለውጡን ወለዱ ብለዋል።
እንግዲህ በዚህ የለውጥ process ውስጥ አሁን ዶክተር አብይ አህመድ እየመሩ ያሉትና ባለፉት 2 ዓመታትም team ለማ ብለን የምንጠራቸው ፕሬዝዳንት ለማ መገርሳ፣ ዶክተር አብይ ራሱ፣ ፕሬዝዳንት ገዱ አንዳርጋቸው እና ከእሳቸው ጋር ያሉት mainly የኦሮሞና የአማራ coalition ያመጣው፣ የኦሮሞ ወጣቶች የአማራ ወጣቶች ትግል ያመጣው ለውጥ ነው አሁን ያለው። ይሄኛው ለውጥ ኢትዮጵያን ከመቀናነስ፣ ከመከፋፈል ወደ መደመርና ወደ መባዛት ያመጣ ዘመን ነው። ኢትዮጵያ በ1966 ያጣችውን፣ በ1991 የፈረንጆቹ አቆጣጠር ያጣችውን፣ በ2005 ምርጫ ያጣችውን አሁን እንደገና በ2018 ትልቅ እድል ለኢትዮጵያ ተዘጋጅቶ ቀርቧል። እነኚህን ከዚህ በፊት የጠቀስኳቸውን miss ያደረግናቸውን opportunity ዎች ስናስታውስ opportunity ብቻ አይደለም miss ያደረግነው፣ ትውልድ ነው miss ያደረግነው፣ አገር ነው miss ያደረግነው። አሁን ኢትዮጵያ ውስጥ ያለው አስከፊ crisis እና Prime Minister አብይ አህመድ በመመረጣቸው avert የተደረገው national crisis እንደ opportunity የተለወጠው እነኛን opportunity ዎች miss ስላረግንም ጭምር ነው። ይሄንን opportunity አሁን miss ካረግ አገር እስከ ማጣት የሚያደርሰን አደጋ ውስጥ እንዳለን ይሄንን ሂደት የተከታተለ ኢትዮጵያዊ ሁሉ፣ ኢትዮጵያውያን ብቻ አይደለም፣ የዓለም ህብረተሰብ ሁሉ እያየው፣ እየሰማው፣ እያስተዋለው ያለው ነገር ነው። ስለዚህ ይሄንን ሀሳብ ላይ እንድንነጋገርና ይሄንን መድረክ ያዘጋጃችሁት የኮሚቴ አባላት ትልቅ ስራ ነው እየሰራችሁ ያላችሁትና ላበረታታችሁ ፈልጋለሁ። የጠቅላይ ሚኒስትር አብይን ወደዚህ ሀገር የመምጣትን አቋም እኔ ሙሉ ለሙሉ ከሚደግፉት ወገን ነኝ። የምደግፍባቸው ምክንያቶች አንደኛ ጠቅላይ ሚኒስትር አብይ በኢትዮጵያ እያደረጉ ያሉት የለውጥ ሂደት መደገፍ ስላለበትና የትውልዶች ትግል ውጤት ስለሆነ እያንዳንዱ ኢትዮጵያዊ በሀገር ውስጥም በውጪም እንደ አንድ ሰው፣ እንደ አንድ ህዝብ፣ እንደ አንድ ሀገር አብሮ ቆሞ ይሄ ለውጥ እንዳይጨናገፍ ትናንት ምን ሊያደርጉ እንደሚችሉ፣ የት ልንደርስ እንደምንችል አይተናል። ይሄ በፍጹም መፈቀድ የሌለበት የኢትዮጵያ ህዝብ በጋራ ቆሞ ይሄንን ችግር መንቀል አለበት። የለውጥ ሂደቱ Prime Minister ኡ በጀመሩት መሰረት የህዝብ ግፊት፣ የህዝብ ትግል ወደፊት ያመጣቸው መሪ ናቸው።
እንደ democratic process ውስጥ በምርጫ የመረጥናቸው ባይሆንም በሀሳብ ደረጃ የኔን ሀሳብ ይጋራሉ፣ የእናንተን ሀሳብ ይጋራሉ፣ የኢትዮጵያውያንን ሀሳብ ይጋራሉ። ስለዚህ ኢትዮጵያም ውስጥ ያለው ህዝብ በየክልሉ ሄደው ባነጋገሩበት ወቅት ከጀርባቸው እንደነበረ በ town hall meeting ኦቹ፣ በስቴዲየም meeting ኦቹ፣ አሁን ደግሞ ትናንት በወጣ ወደ 4 ሚሊዮን በሚገመት ህዝብ የለውጥ ሂደቱን ህዝቡ እንዴት እየደገፈ እንዳለ እናያለን። እኛም የዛ ለውጥ አካል part ነን። 4 ሚሊዮን እያልኩኝ ያለሁት የአዲስ አበባውን ብቻ ነው። በተቀሩት በኦሮሚያና በአማራ በተለያዩ አካባቢዎች እየተደረጉ ያሉ ሰላማዊ ሰልፎችን እያያችሁ ነው። ስለዚህ እዛ ያለውን ሂደት ስለምንደግፍ ነው። ሁለተኛ፣ ጠቅላይ ሚኒስትር አብይ አንዱ መስራት ያለባቸው ወደ ዲያስፖራ ሲመጡ የዲያስፖራው ፖሊሲ እንዲሻሻል ማድረግ ነው። አገር ውስጥ የሚደረገው ለውጥ እንደተጠበቀ ሆኖ።
ከዚያም የዳያስፖራ ፖሊሲ መምሰል አለበት ብለው የሚያስቧቸውን ነጥቦች ዘረዘሩ ዶክተር ብርሃነ መስቀል።
ይሄንን ህዝብ contribution ኑን recognize አድርገው ወደ ሀገር መመለስ እንዲችል እንዲያረጉ ጥሪ እናቀርባለን። ይሄ አንዱ መመለስ ያለበት ዲያስፖራ ፖሊሲ ውስጥ include መደረግ ያለበት ነገር ነው። አንደኛ። ሁለተኛ፣ ይሄ እንግዲህ በተለያየ እድሜ ክልል ውስጥ ያለው፣ በተለይ በጡረታ መብት ያሉት አገራቸው ተመልሰው ከቤተሰቦቻቸው፣ ከዘመዶቻቸው፣ ከህዝባቸው ጋር የጡረታ እድሜያቸውን ማሳለፍ እንዲችሉ በር ይከፍታል። ቢዝነስ ውስጥ ያሉት፣ professional የሆኑት፣ በተለያየ መልኩ በፖለቲካ ምክንያት ብቻ ከሀገራቸው የተገለሉት ወደ ሀገራቸው እንዲመለሱ በር ይከፍታል። ይሄንን ድልድይ ጠቅላይ ሚኒስትሩ መስራት አለባቸው። ከዚህ በፊት የነበረውን የጥል ግድግዳ ማፍረስ አለባቸው ማለት ነው። ሁለተኛ፣ የዲያስፖራው ፖሊሲ include ማድረግ ያለበት ከዚህ በፊት የነበረው discriminatory policy እና racist policy ፈርሶ በፖለቲካ ምክንያት በመሰደዳቸው የተሰደዱበት አገር ዜጋ ስለሆኑ ኢትዮጵያዊ ዜግነታቸውን ያጡ ኢትዮጵያውያን ብዙ ናቸው። በኢትዮጵያ ፖለቲካ በሙሉ አቅም ለመሳተፍ፣ በኢትዮጵያ ኢኮኖሚ ግንባታ በሙሉ አቅም ለመሳተፍ፣ በኢትዮጵያ የ society building በሙሉ አቅም ለመሳተፍ የኢትዮጵያውያን የተሰደዱ፣ በፖለቲካ ምክንያት የተሰደዱ የትውልደ ኢትዮጵያውያን dual citizenship፣ አሜሪካዊ ሆነ አውሮፓዊ dual citizenship ተፈቅዶ እነኚህ በሀገራቸው ጉዳይ ላይ በፖለቲካውም፣ በኢኮኖሚውም፣ በማህበራዊም ጉዳይ ያለመከልከል ተሳታፊ እንዲሆኑ ማድረግ ማለት ነው። በሶስተኛ ደረጃ የዲያስፖራ ፖሊሲ ለውጥ የሚያስፈልግበት area የ economic participation ነው። ኢትዮጵያ እያለን ሁላችንም የምታስታውሱት ጠዋት ጠዋት የኢትዮጵያ ሬዲዮ ሲከፈት የኢኮኖሚ ዋልታ ቡና ቡና ነው። ቡና የኢትዮጵያ ኢኮኖሚ ዋልታ የሆነው የውጪ ምንዛሪ ማምጫ ትልቁ vehicle ስለሆነ፣ ትልቁ ingredient ስለሆነ ነው። አሁን ባለበት ሁኔታ ቡና ወይም ሁሉም የኢትዮጵያ ኤክስፖርት ኢትዮጵያ ከ bilateral በተለይም ከ Western world የምታገኛቸውን bilateral እርዳታዎች አንድ ላይ ጨምሮ የኢትዮጵያ ዲያስፖራ ወደ ኢትዮጵያ የሚልከው remittance ከሁለቱም ተደምሮ ይበልጣል። ከውጪ ንግዱም ከሚገኘው foreign currency፣ ከ bilateral donation ከሚገኘው። ይሄ ለኢትዮጵያ ዲያስፖራው በፖለቲካ ምክንያት ከኢትዮጵያ ቢሰደድም፣ በጦርነት ከኢትዮጵያ ቢሰደድም የኢትዮጵያ የኢኮኖሚ ዋልታ ሆኗል ማለት ነው። የኢትዮጵያ ሬዲዮ አሁን መዝፈን ያለበት የኢኮኖሚ ዋልታ ዲያስፖራ ሊሆን ነው ማለት ነው። ስለዚህ ጠቅላይ ሚኒስትሩ እዚህ ሲጎበኙ ዲያስፖራው በኢኮኖሚው፣ በንግድም፣ በኢንቨስትመንትም፣ በ foreign currency remittance ም probably እዚህ ላይ ከሌሎች የተወሰኑ ወገኖች ጋር እየመከርንበት ነው። የኢትዮጵያ የዲያስፖራ ባንክ ተቋቁሞ directly ይሄ በ foreign currency ያለውን ችግር ሊቀረፍ የሚችልበትና
አሁን ያለውን የዳያስፖራ ፖሊሲ ከፋፋይና ጨቋኝ ነው ያሉት ዶክተር ብርሃነ መስቀል ጠቅላይ ሚኒስትር አብይ መሰረዝ አለባቸው ብለዋል። ዶክተር ብርሃነ መስቀል ይቀጥሉና ኢትዮጵያ አሁን ያለችበት ሁኔታ በደቡብ አፍሪካ ከአፓርታይድ በኋላ እንደነበረው አይነት በመሆኑ የሽግግር ለውጥ አስፈላጊ ነው ሲሉ ይመክራሉ። የመንግስት ስራም በእውቀት መመራት አለበት ብለዋል።
የአሁኑ የሽግግር ሂደት በአብዮት የመጣ አይደለም፣ በእርስ በርስ ጦርነት የመጣ አይደለም፣ በሰላማዊ እንቅስቃሴ የመጣ ሽግግር ነው። ይሄንን ሽግግር successful ለማድረግ በኢትዮጵያ ከፍተኛ የ knowledge production ያስፈልጋል። እውቀት produce መደረግ አለበት። ጥበብ produce መደረግ አለበት። Understanding produce መደረግ አለበት። ለዚህ ደግሞ ዲያስፖራው ትልቅ አቅም አለው። በዚህ contribute ማድረግ አለበት። Public intellectuals ወደፊት መጥተው አሁን እንደምናደርገው በጉዳዮች ላይ የሚነጋገሩበት ፎረም መፈጠር አለበት። ኢትዮጵያ ውስጥ የ knowledge production ኑ ከፍተኛ መሆን አለበት። ይሄ ማለት ምንድነው? ባለፉት Almost 27 ዓመታት በኢትዮጵያ ምንም አይነት የመሰብሰብ፣ የመደራጀት፣ ሀሳብን የመግለጽ መብት ስለተከለከለ ኢትዮጵያ ውስጥ idea knowledge produce እንዳይደረግ ተደርጓል። Knowledge produce ስላልተደረገ የካድሬ ዘመን ነበር እስከዛሬ የነበር ነው። ኢትዮጵያ ከካድሬነት ዘመን ወደ እውቀት ዘመን መሸጋገር አለባት። ካድሬዎች ወሬ እያቀባበሉ ሀገሪቷን የሚመሩበት ሳይሆን ኢትዮጵያ በእውቀት የምትመራበት ዘመን ውስጥ መግባት አለብን። እየገባን ያለውም እዛ ይመስለኛል። ስለዚህ ከዘመነ ካድሬና ከዘመነ ሌባ እንኳን ወደ አዋቂዎች ዘመን አሸጋገራቸው። ይሄ የአዋቂዎች ዘመን ደግሞ እውቀቶች produce ተደርጎ ለሀገር ሊጠቅም በሚችል መልኩ ወደ ፖሊሲ ቀረጻ መሸጋገር አለበት። ወደ ፖሊሲ ቀረጻ ስንሸጋገር እውቀት ከሌለ ፖሊሲ የለም። ምክንያቱም አገሪቷን ለሚቀጥሉት 10 ዓመታት፣ 20 ዓመታት፣ 50 ዓመታት፣ 100 ዓመታት የሚጠቅሙ ፖሊሲዎች መቀረጽ አለባቸው። እነኛ ፖሊሲዎች ወደ ህግ መለወጥ አለባቸው። እነኛ ወደ ህግ የሚለወጡት ፖሊሲዎች ወደ ተቋም መለወጥ አለባቸው። ኢትዮጵያ ተቋም ላይ የምትንጠለጠል አገር እንጂ ግለሰቦች ላይ የምትንጠለጠል አገር መሆን የለባትም። ያንን produce ለማድረግ የሚችል ተቋማትን መገንባት የሚችል የኢትዮጵያ intellectual power ትልቅ ነው። ወደዛ ለመገስገስ ዲያስፖራውን በዚያ participate የማድረግ ሂደቱን አጠናክሮ መቀጠል አለበት። ጠቅላይ ሚኒስትሩም ወደዚህ ሲጎበኙ እነኚህን ከላይ ያነሳኋቸውን የዲያስፖራ ፖሊሲና ከዚያ በኋላ ደግሞ ዲያስፖራውም ሆነ የተቀረው ኢትዮጵያዊ participate ሊያደርግ የሚችልባቸውን የእውቀት፣ የ knowledge production፣ የ policy development፣ የ institution building process ውስጥ መድረኮች ተመቻችተው ህዝቡ participate ሊያደርግ የሚችልበትና ሁሉም የአቅሙን ለሀገር ግንባታ ሊያውል የሚችልበትን ሁኔታ ለማመቻቸት እንዲችሉ ወደዚህ ሲመጡም በዚህ ጉዳይ ላይ እንድንወያይ ነው suggest የማደርገው፣ የምመክረውም ይሄንን ነው።
ቀጥለው የቀረቡት ለዶክተር አብይ አህመድ ጠንካራ ድጋፍ እንዳላቸው የገለጹት ተናጋሪ ፕሮፌሰር አለማየሁ ገብረ ማርያም የ35ኛውን የዩናይትድ ስቴትስ ፕሬዚደንት የጆን ኤፍ ኬኔዲን መልእክት አስተጋብተዋል። አብይን ደግፉ ወይ ዞር በሉ ብለዋል። አክለው አዳምጡ።
እንደምታውቁት ላለፉት 13 ዓመታት ከጠቅላይ ሚኒስትር አብይ በፊት በነበረው አስተዳደር ላይ በጣም ጠንካራ አቋም ነበር የምወስደው። ብዙ ሰዎችም harsh ነው ይሉኛል። አንድ ነገር እንኳን አመስግናቸው አታውቅም የመሳሰሉትን ነገር ነው። ግን ይህን አይነት ነገር ሊያወጡብኝ የቻሉት እነሱ ናቸው። ግን እኚህ ጠቅላይ ሚኒስትር ሲመጡ በ24 ሰዓት ውስጥ ነው የተቀየርኩት። ምክንያቱም ስለ እነሱ ማውራት አቆምኩኝ። ማውራው አሁን ስለ ወደፊት የምንገነባት ኢትዮጵያ፣ beloved ኢትዮጵያ የምላት፣ ህዝብ እንዴት አብሮ እንደሚሆን፣ ጥላቻን የምናጠፋበትን እና የሚሰሩትን እደግፋለሁ፣ አብሬውትም እጓዛለሁ። መንገዱም መቀጠል አለበት። ያለ ምንም ምርጫ የለንም። አሁን ወደፊት የምንገፋበት ነው የሚል ነው። ስለዚህ መቀየር ስንጀምር ራሳችንን ከውስጥ የምንቀይረው መሪያችንም የመቀየር ችሎታ ሲኖረው ነው። እኚህን ሰውዬ ማደንቃቸውና ማከብራቸው አንደኛ እንግዲህ ወጣት የኔ ልጅ ሊሆኑ ይችላሉ፣ 42 ሊሆኑ ነው፣ እኔ 29 ነኝ። ስለዚህ ከዚህ አይነት ወጣት የዚህ አይነት ብልህነትና አስተያየት ሲመጣ ኢትዮጵያ ምን አይነት ህዝብና ማፍራት የምችላቸው ማወቅ ያለባቸው አንድ ነገር አብይ አህመድ ብቻውን አይደለም። የአብይ አህመድ አይነቶች ቃሌን አስታውሉ ሚሊዮን አሉ፣ እድል አልተሰጣቸውምና ነው። ግን አሁን ይወጣሉ። በሚቀጥሉት ወራቶች፣ አመቶች ታያቸዋላችሁ፣ ከየቦታው ይወጣሉ። ትናንትና ለምሳሌ ተመልከቱ፣ እነዛ ወጣቶች አንድ ሰው ክፋት ለመስራት ፖሊስ የጠበቃቸው ማን ነው? ህዝቡ ነው አይደለም? የህዝብ ፍቅር እሳቸውም ተናግረውታል። የትላንትና አንድ መሪ የህዝብ ፍቅር ከሌለው መሪ አይባልም፣ ባዶ ነው ነው ያሉት። አነጋገራቸው ለሰምታችሁ እንደሆነ። ስለዚህ ያንን መሪ አቅፎ የሚይዘው ህዝቡ ነው። ህዝቡን ደግሞ ከመሪው ጋር እንደዚህ አይነት መገናኘት ሲኖር እያደጉ ነው ሁለቱም የሚሄዱት። መሪውም ተስፋ ይሰማዋል፣ ጥንካሬ ይሰማዋል፣ ህዝቡም ደግሞ ተስፋ ይሰማዋል። እነዛን የበለጠ ወደፊት እየገፋቸው ሊሄድ ይችላል ማለት ነው። አሁን እንግዲህ ይመጣሉ ተብሏል ጠቅላይ ሚኒስትሩ። ምንድን ነው ይዘን የምንጠብቃቸው? እስካሁን የተገነዘብኩት ነገር ቢኖር ከአንዳንድ በኩል ጥያቄና ነቀፌታ ነው የሚዘንበው። ከአንዳንዱ ጋር ከኔ አይነቱ ደግሞ ይክባቸዋል በደስታ። አብዛኛው ደግሞ fence ኡ ላይ ቁጭ ብሏል። እስቲ ቆይ ይላል፣ እስቲ ይሄ ነገር ምን ይሆን እየተባለ ነው። እንግዲህ አሁን ከዚህ በላይ ምንም እንትን የሚባል ነገር የለም። ወይ እዚህ ነን ወይ እዛ ነን። እንደ ድሮ ምንም መሀል ላይ ማዋለል የለም፣ መስፈር የለም። እና እኚህ ሰው በሚመጡበት ጊዜ እኔ በዲያስፖራም በጽሁፍም ማስታወቀው ነገር ነው። አንድ ነገር ማድረግ አለብን። ዝም ብለው መጥተው አዳምጦ መሄድ አይቻልም። የኢትዮጵያ ሕዝብ ቁጭ አልን እኮ እዚህ እኛም አረጀን።
እናንተ አላረጃችሁ፣ እኔ እንኳን ትንሽ እንዳልኳቸው 29 ነኝ። ስለዚህ በሚመጡበት ጊዜ ምንድነው የምንሰጣቸው? መጥተው እዚህ እኛን አስደስተው እንዲሄዱ አይደለም። እኔ አንድ ተጨባጭ ነገር ይዘው እንዲሄዱ ነው የምፈልገው። አሁን ብርሃኑ መስቀልም አንዳንድ የጠቀሳቸው ነገሮች አሉ። ስለዚህ የኛ አጀንዳ ምንድነው? ምንድነው ጥያቄ አለን? ከእሳቸውስ ምንድነው የምንጠይቃቸው? ምንድነው ማድረግ የምንችለው? ያው የምትከታተሉን ታውቃላችሁ። Memorandum የሚል series ፈጥሬ ብዙ እየተናገርኩ አለ። አንደኛው ነገር ምንድነው? አብይን አትጠይቁ ስለ ኢትዮጵያ ምን እንደሚያደርግ ራሳችሁን ጠይቁ። ምንድነው እኔ የማደርገው ለኢትዮጵያ የሚባለው ነው ጥያቄ ለኔ። አብይ የሚያደርገው ድርሻ አለው። አብይ የራሱን ድርሻ ያደርጋል። የኛስ ድርሻ ምንድነው? አስቡት። አንድ ወጣት የ42 ዓመት ወጣት የ100 ሚሊዮን ሰው ችግር፣ የ100 ሚሊዮን ሰው ተስፋ፣ ፍርሃት፣ ጭንቀት እንዴት ተሸክሞ ይችለዋል? እስቲ አስቡት። እንደኛስ ምኑ ላይ ነው የምንካፈለው? እንዴ እኮ መቆም ያስፈልጋል። ተነስተን እንዴ ከአብይ ጋር ነኝ ያለው ምንም ቢቀር ቲሸርት እንኳን እንደዚህ ለብሶ መቆም ያስፈልጋል። መደበቅ አንችልም ካሁን በኋላ፣ ህሊናችንም አይፈቅድልንም። Okay፣ የዚህ አይነት መሪ አግኝተን ወደኋላ ካልን ቆመን መሞት ይሻላል፣ በቁም መሞት ይሻላል። ምንም ከዚህ በላይ ምንም ቀንድ ማብቀል የለም። Do or die ነው። ከዚህ በላይ ከአብይ ጋር መቆም ያለብን ያስፈልጋል። መፍራት አያስፈልግም። ክብር ነው የዚያን መሪ ጋር ቆሞ አብይን ደግፋለሁ ማለት። ግን እኔ ብዙዎቹ ማውቃቸው አሉ። እስቲ ቆይ እንደው እየታየ ነው ምናምን የሚባል ምንም የሚታይ ነገር የለም። This is it. What you see is what you get። ምንም የሚጨመር ነገር የለም። ስለዚህ እናንተን የምጠይቀው ለጓደኞቻችሁም፣ ለዘመዶቻችሁ፣ ለሁሉም በፌስቡክ መናገር ያለባችሁ ምንድነው? ከአብይ ጋር አብረን መቆም አለብን። አብይ ከወደቀ እኛም እንወድቃለን። አብይ ከተነሳ እኛም እንነሳለን። ሌላ ምንም ምርጫ የለም። ወደ ኋላ መሄድ አንችልም። ወደፊት ግን ስንሄድ ገደል ልንገባ እንችላለን መሪ ከሌለን። ይሄ ነው ችግሩ። ያለፈውን ወደ ኋላ ሄዶ መመልከት አይቻልም። ወደፊት በምንሄድበት ጊዜ ማንን ነው የምንከተለው ነው። አሁን እሱ የተናገረው ነገር አለ። ለምሳሌ እውቀት ያላቸውን ሰዎች የመሳሰሉት እኔ ማውቀው እውቀት ያላቸው ሰዎች ከኔ አካባቢ ያሉ ትንሽ እውቀት አለ ምን እያልን የምናወራ ሰዎች ከእሳቸው ጋር የተሰለፍነው በጣት ነው የምንቆጠረው። ለምን? ምንድነው ችግራችን? የራስ መገሰጽ አይነት ነገር ነው። ምክንያቱም እውቀት ለህዝብ ካልተካፈለ፣ አንድ ሰው እውቀቱን በነፃ ካልሰጠ ለህዝብ ምንድነው ጥቅሙ? የኔ መማር ምንድነው ጥቅሙ? እኔ እኮ እዚህ ሀገር የመጣሁት ልጅ ሆኜ ነው። እኔ እዚህ ሀገር ከመጣሁ ጠቅላይ ሚኒስትሩ አልተወለዱም ነበር። የዛን ያህል ጊዜ ነው እዚህ ሀገር ያጠፋሁት በብዙ ምክንያቶች። ግን እዚህ ቁጭ ብለን ብዙ ነገር እውቀት ይዘን ምን ብለን በሐሳብ በጽሁፍ እንኳን ልንረዳቸው አንችልም። ምክንያቱም ብንችል ኖሮ እስካሁን ድረስ እናቀርብ ነበረ። እስኪመጡ መጠበቅ አልነበረም። በአጀንዳ በአጀንዳ እያደረግን በኢኮኖሚ ይሄ ነው፣ በህግ ይሄ ነው፣ በዚህ እንደዛ ነው፣ እንደዚህ መደረግ አለባቸው፣ ምን ምን እናገልግል ነው serve service ምንድነው መስጠት ምንችለው? እኔ በየጊዜው ማውጣው ላይ እንደዛ ነው። ምንድነው መደረግ ያለበት? ትእዛዝ ይሰጠኝ አደርገዋለሁ ነው። ግን ከኔ ጋር ያሉት ምሁራን የሚባሉት ወደ ኋላ ሸርተት ሸርተት ይላሉ እንደ ግመል ሽንት እንደሚባለው። ስለዚህ እነሱን ማጋለጥ ያስፈልጋል። እኔ አጋልጣቸዋለሁ። ከዚህ በኋላ ምን የሚደበቅ ነገር የለማ። እኚህ ሰው አሁን ይመጣሉ ተብሏል። በዚህ በሚቀጥለው ወር ነው አንድ ሰሞን ላይ ይመጣሉ ተብሏል። አላለም ፍርጥርጥ አድርገን መነጋገር አለብን። አየር ከእሳቸው ጋር ቆሞ ኢትዮጵያን ወደፊት እንገፋለን። አለዛ አፍን ዘግቶ ቁጭ ማለት ነው። Criticize ምናምን ይሄ መንቀፍ ምናምን አይቻልም። እንዳልኩት lead, follow or get the hell out of the way። ይሄው ነው ማለት።
ፕሮፌሰር አለማየሁ ገብረ ማርያምን ተከትለው የተናገሩት ቀድሞ የኢትዮጵያና የአዲስ አበባ ንግድ ምክር ቤቶች ፕሬዚደንት፣ የግል ኢንዱስትሪዎች ማህበር ፕሬዚደንት፣ የኢትዮጵያ የባለ ኢንዱስትሪና የባለሙያዎች ማህበር ፕሬዚደንት የነበሩትና ዩናይትድ ስቴትስ ውስጥ በስደት ሲኖሩም በግል ሥራ እየተዳደሩ ያሉት አቶ ብርሃነ መዋ ፕሮፌሰር አለማየሁ ያቆሙበትን መልእክት ቀጠሉ። ቀንጨብ አድርጌ ላሰማችሁ።
የዶክተር አብይ ጉዳይ ሲነሳ አንዳንድ ቶሎ ለመሄድ ያስቸግረን ሰዎች አለን። ቶሎ ለመቀላቀል፣ ቶሎ ለመደመር ያስቸግረን ነገር አለ። Maybe ትላንትና የነበረውን ሰልፍ ከታየ በኋላ ብዙ ሰው ሐሳቡን የሚቀይር ይመስለኛል። እኔ የማየው አዲስ አበባ አውቶቡስ ተራ ሶስት አውቶቡሶች ቆመዋል። አንደኛው አውቶቡስ ፊቱን ወደ ናዝሬት አዙሯል። ሌላው አውቶቡስ ፊቱን ወደ ጉለሌ አዙሯል። ሌላው አውቶቡስ ደግሞ ፊቱን ወደ አጥር አዙሮ ቆሟል። በእኔ እምነት አሁን ያለው የፖለቲካ ኃይል አሰላለፍ እንደዚህ ነው። መሄድ የምንፈልገው ወደ ድሬዳዋ ነው። አሁን ምረጡ የሚል ነገር ነው የመጣልን። ዶክተር አብይ ያሉበት ወደ ናዝሬት የሚሄደው መኪና ነው። ትክክለኛው መንገድ እሱ ነው።
ፊት ለፊቱን ወደ አጥር አድርጎ ያቆመው የድሮው ኢህአዴግ ነው። እዛ ላይ ማንም ለመሳፈር የሚፈልግ አይመስለኝም። ፊት ለፊቱን ወደ ሌላ direction አድርጎ የቆመው ደግሞ የዶክተር አብይን አካሄድ ጠልፎ ለመቀልበስ የሚፈልግ ነው። ስለዚህ ምንም ምርጫ የለንም። በናዝሬቱ ባቡር ላይ፣ በናዝሬቱ አውቶቡስ ላይ መሳፈር ያለብን ይመስለኛል። አንዳንድ ሌሎች የሚነሱት ነገሮች ዶክተር አብይ ይሄንን ነገር አላረጉም፣ ይሄንን ነገር ካረጉ በኋላ ነው የምንደግፋቸው፣ አንድ አመት መጠበቅ አለብን እስኪመጡ ድረስ አሰራራቸውን ለማወቅ የሚባል ነገር አለ። እንደዚህ አይነት አመለካከት ያላቸው ሰዎች ያልተረዱት ነገር እነዛ እንዲደረጉ የምንፈልጋቸው ነገሮች ከተደረጉ የእኛን ድጋፍ ለምን ይፈልጋሉ? አለቀ ነገር እኮ ማለት ነው። ይልቁንም እነዛን እንዲደረጉ የምንፈልጋቸውን ነገሮች ለማድረግ የሚያደርጉት ጥረት ላይ ብናግዛቸው ቶሎ እንደርሳለን። ስለዚህ እሳቸውን ማገዝ ማለት ኢትዮጵያ ውስጥ የምንፈልገው ለውጥ እንዲመጣ ማድረግ ነው። ስር ነቀል ለውጥ የምንለው ነገር አለ። ስር ነቀል ለውጥ በማፍረስ ብቻ ይመጣል ማለት አይደለም። ስር ነቀል ለውጥ ትክክለኛውን ጎዳና በመያዝ የሚመጣ ነገር ነው። በምንም መስፈርት እስካሁን ዶክተር አብይና ቡድናቸው ያካሄዷቸው ነገሮች ከጠበቅነው ይበልጥ እንደሆን ነው እንጂ አንድ የሚያነሰ ነገር ያለ አይመስለኝም። እርግጥ መደረግ አለባቸው የምንላቸው የምንመኛቸው ነገሮች አሉ። እነዛን ነገሮች ለማድረግ ጊዜና ሁኔታ ይፈልጋሉ። ጊዜና ሁኔታ ስንመለከት፣ በተለይ ሁኔታውን ስንመለከት በእርግጠኛ ማወቅ ያለብን እና ማመን ያለብን መንግስት አልተቀየረም። ያለው መንግስት ኢህአዴግ ነው። ዶክተር አብይ ህዝብ የመረጣቸው አይደሉም፣ ግን ኢህአዴግ የመረጣቸው ነው። ኢህአዴግ የመረጣቸው ስለሆነ ኢህአዴግ ሊያወርዳቸው ይችላል። ሁሉ ነገር ተበላሸ ማለት ነው። ስለዚህ ነው እሳቸውን ከድርጅታቸው አስበልጠን ከእናት ድርጅታቸው ከኦፒዲዮ ከሌላው ድርጅታቸው ከኢህአዴግ አስበልጠን እኛ ከኋላቸው መቆም የሚኖርብን። ይህንን በምናደርግበት ጊዜ እሳቸውን ጠልፎ ለመጣል ወይም ደግሞ ሂደቱን ለማሰናከል የሚፈልጉ ሁሉ ይዳከማሉ። ስለዚህ እሳቸውን የምንደግፈው ጥሩ ነገር እንዲሰሩልን ብቻ ሳይሆን ወይም ደግሞ ጥሩ ነገር ሰርተውልናልን ብቻ ሳይሆን ጥሩ ነገር መስራታቸውን ለሚያደናቅፏቸው ሰዎች መልእክት መላክ ስላለብንም ጭምር ነው። ትላንትና እንዳያችሁት ቦምብ ተወርውሮባቸዋል። እስቲ አስቡት፣ አንድ ነገር ቢደርስባቸው ኖሮ ኢትዮጵያ ወዴት አቅጣጫ ትሄድ ነበረ? ይህንን እንኳን ማመዛዘን የማይችሉ ጠላቶች ናቸው ያሏቸው። ስለዚህ የግዴታ ከእሳቸው ጎን መቆም ይኖርብናል። እሳቸውን መደገፍ ማለት እንደዚህ ህዝብን ሲያሰቃይ አገሪቱን ሲበዘብዝ የነበረውን ኢህአዴግን መደገፍ አይደለም። ይልቁንም ኢህአዴግን ሐሳቡን አፍርሰው ከመሃሉ የወጡትን አብይና በአብይ ዙሪያ ያሉትን መደገፍ ማለት ነው። የነሱ አሸንፎ መውጣት ደግሞ የኢትዮጵያ አሸንፎ መውጣት ነው የሚሆነው።
በውይይቱ ወቅት ከተሳታፊዎች የተሰነዘሩ አስተያየቶችና የተነሱ ጥያቄዎች ዶክተር አብይን ስንቀበል ጥልቀትና ፍሬ ያላቸውን ጥያቄዎች ነው ማንሳት የሚገባን። ስለዚህም ወደፊትም በተከታታይ በቂ ዝግጅት ልናደርግ ይገባል። በዳያስፖራ ያለው ኢትዮጵያዊ ወደ ሀገር ገብቶ በየሙያው ለሀገር ግንባታ አስተዋጽኦ ማድረግ አለበት። በውጪ ያለው ኢትዮጵያዊ ገንዘብ ወደ ኢትዮጵያ እንዳይልክ ሲቀሰቅሱ የቆዩ አስተባባሪ ድርጅቶች የማዕቀብ ሐሳባቸውን ያንሱ የሚሉና ሌሎችም ይገኙበታል። በነገራችን ላይ አንዳች ግጥምጥሞሽ ሆነና ያ ስብሰባ በተካሄደበት ዕለት ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል የሚባለው ስብስብም በራሱ በወሰደው እርምጃ የውጪ ምንዛሪ ወይም remittance ተአቅቦ ዘመቻውን ላልተወሰነ ጊዜ ማንሳቱን የሚያሳውቅ መግለጫ አውጥቷል። የትውልድ ድልድይ የዳያስፖራ ኮሚቴ ሊቀመንበር አቶ በሱ ፈቃድ ካሰኝ ስለ መሰባሰቡ፣ ስለ መድረኩ ዝግጅትና ምን እንደሚጠበቅ ነግሮኛል።
Prime Minister ዶክተር አብይ አህመድ ወደ አሜሪካ እንደሚመጡ፣ ዲያስፖራውን ለማዋየት ወደ አሜሪካ እንደሚመጡ በሰማን ወቅት የእሳቸው መምጣትና ዲያስፖራውን ማናገር ዋና ጥቅም እንዳለው፣ ለሀገሪቷም ለኢትዮጵያም ሰላም ጥቅም እንዳለው ስለገባን በበጎ ፍቃድ የተሰባሰብን ሰዎች ነን። እና ዓላማው በተለይ በስርዓቱ ተራርቀው የዲያስፖራ community ድምጽ ለማሰማትና እነሱን አሁን ባለው በፍቅር፣ በይቅርታ፣ ለሰላም፣ ለመደመር ያለውን የዶክተር አብይን ራዕይ አስመልክተን ያንን ህብረተሰብ ለማቀራረብና ለማገናኘት ፍላጎት ስላለንና መሆንም ያለበት ብለን ስለምናምን ነውና በዚህ ምክንያት ነው ይሄንን ያዘጋጀነው።
ከየት ከየት ነው የሚሰባሰቡት እነዚህ?
ስብስቡ መጀመሪያ የፖለቲካ ድርጅት ያልወከለ፣ የሃይማኖት ድርጅት ያልወከለ፣ ከተለያዩ ቦታዎች ወጣት፣ ሴት፣ diverse የሆነ group ተሰባስበን በግለሰብ ደረጃ በበጎ ፍቃድ የተሰባሰበ ስብስብ ነው። እና ዋና ዓላማችን ለኢትዮጵያ ሰላም፣ ዲሞክራሲ፣ እኩልነት፣ ፍቅር፣ ይቅርታ። እንዳልከው እኔ ዶክተር አብይ ከኔልሰን ማንዴላ እኩል ነው የማያቸው። ኔልሰን ማንዴላ በ South Africa ያረጉትን ያንን ሊጋደል የደረሰ ህብረተሰብን በይቅርታ አገናኝተው South Africa ን ወደፊት የወሰዱ ሰው ናቸው ኔልሰን ማንዴላ። ዶክተር አብይም አሁን በኢትዮጵያው ላይ ትልቅ ችግር ሊደርስ የነበረውን ስርዓት ቀልብሰው ወደ ኢትዮጵያ ሰላም፣ የፍቅር፣ እኩልነት የምንኖርበት ጊዜ እያመጡ ነው። ስለዚህ ያንን መደገፍ የግድ አስፈላጊ ነው። በተለይ በዳያስፖራ ያለው community መሳተፍ አለበት ብዬ አምናለሁ።
ያሰባችሁት አቀባበል ሰልፍን ይጨምራል? ወጥቶ መቀበል፣ አይሮፕላን ጣቢያ ሄዶ መቀበል እና የመሳሰሉ ነገሮችን ይጨምራል በሀሳባችሁ ውስጥ?
እሱን አይካትቱም። ዋናው ያሰብነው እሳቸው በዚህ ሀገር እንደሚደረገው የተለያዩ መሪዎች መጥተው እንደሚያናግሩት ስብሰባ ላይ ከ10 ሺህ እስከ 15 ሺህ ሰው የሚገኝበት ዝግጅት ተዘጋጅቶ ይህን ደግሞ የምንሰራው ከኢትዮጵያ ኤምባሲ ጋር እንደ partnership ሆኖ ነው። እኛ ዋናው ዓላማችን በተለይ አኩርፎ የቀረውን፣ ሲቃወም የነበረውን፣ ለዲሞክራሲና ለሰላም ሲታገሉ የነበረውን ህብረተሰብ ድምጽ መሆን ስለምንፈልግ ነው። እና ያ ስብሰባው ሰፋ ያለውን ህብረተሰብ የሚያሳትፍና እሳቸው ራዕያቸውን ለኢትዮጵያ፣ ለዳያስፖራውም፣ ለሁላችንም የሚያስቡትን ራዕይ የሚገልጹበት ስብሰባ ነው። ሁለተኛ ስብሰባ ደግሞ እየታሰበ ያለው እንደ town hall meeting የአዳራሹ ስብሰባ ውስጥ የተለያዩ አክቲቪስት፣ በዚህ አካባቢ ለሰላም ለዲሞክራሲ ሲታገሉ የነበሩ አክቲቪስቶችን፣ ምሁራኖችን፣ ወጣቶችን፣ ሁሉንም የዲያስፖራ community የሚወክል የአዳራሽ ስብሰባ ከእሳቸው ጋር ጥያቄና መልስ እያደረጉ እንዲነጋገሩ የሚደረግ ይሆናል ማለት ነው።
በዳያስፖራ ያለውን ኢትዮጵያዊ ስሜት መንፈስ ምን እንደሚመስል እስቲ ያጫውተኝ በአጠቃላይ።
እንደማየው ከሆነ በእኔ ግምት አብዛኛው በተለይ ከትላንትናው ንግግራቸው በኋላ አብዛኛው 100% እሳቸውን ያላቸውን ራዕይ ለኢትዮጵያ ለመደመር፣ ለፍቅር፣ ለሰላም የኋላውን ትተን ሀገራችንን ወደፊት የምንወስድበትን አቅጣጫ የሚያመጡ መሪ ስለሆነ ዲያስፖራው ሙሉ በሙሉ እንደሚደግፋቸው እርግጠኛ ነኝ።
ለመሆኑ ኢትዮጵያ በዚህ ሁኔታ ቁስሏን ወደ ማከም፣ ሕመሟን ወደ ማስታገስ፣ ያላትን በጎ ወደ ማሳደግ፣ የሌላትን ወደ ማመንጨት፣ እውን ወደ መቀራረብ፣ ወደ መግባባት፣ ወደ መስማማትና ወደ መደመር ትመጣ ይሆን? ወደ አቶ ግርማ ሰይፉ ተመለስኩ።
አዎ፣ ግን 100% ግን አይመጣም። አንድ ነገር ስህተት እንዳይፈጠር እፈልጋለሁ። አንድ እየሆንን ነው ምናምን ሲባል አንድ አይነት እየሆንን ነው ማለት አይደለም። የተለያየ መኖር አለበት። ለምሳሌ አሁን አይተህ ከሆነ ትናንት ሲደረግ የነበረው ሰልፍ ላይ የተለያዩ ባንዲራዎች ነበሩ። በቃ ይሄ እነዚህ የተለያዩ ባንዲራዎች በአንድ ሀገር ውስጥ አብረው ቆመው መታየታቸው በቃ ልዩነታችንን ያሳያሉ። ግን ሀገሩ የኛ አንድ ሀገራችን መሆኑን ነው ማመን ያለብን። በአንድ ሀገር ውስጥ በተለያየ አስተሳሰብ መኖር እንደምንችል፣ የተለያየ ቋንቋ ብንናገር፣ የተለያየ መልክ እንዳለን ሁሉ ብንኖር ምንም ችግር የማያመጣ መሆኑን ነው proof እየሆነ ያለው። ስለዚህ እንደመራለን ስንል አንድ አይነት እንሆናለን ማለት አይደለም። በልዩነታችን ተስማምተን ለመኖር የምንችል ሰዎች እንሆናለን ነው። ይሄ ደግሞ ኢትዮጵያውያኖች እንችልበታለን። ምንም ምንም የሚያስቸግረን ነገር አይደለም። አንድ ሊያደርጉን እየፈለጉ ነው የተሰቃየን። አንድ አይነት ሊያደርጉን ሲፈልጉት አሰቃዩን እና በዚህ ምክንያት እኔ የሚቻልም የሚሆንም ነገር ነው ብዬ ነው የማምነው።
ፌስቡክ ላይ ሙሉ ስብሰባ በቪዲዮ።